ያሸንፋል። እውነተኛ ፍቅር ይወድቃል። ውሸተኛ ፍቅር ናቱና ኤፉዬ ያሸንፋሉ በቅርብ ቀን። ቤዛ የሰራሹን የውሸትሽ ድራማ ይገልጣል አንድ ቀን። ኤፉና ናትዬ ሲሞሸሩ በቬሎ ቤዛ ትወድቃለች ታይቶኛል ቀኑ። የናቱና የኤፉዬ ተመልካቾቹ ትዕግስት ይስጣችሁ፣ ይመጣል ደስታ በቅርብ ቀን። መልእክተኛዬ ብሎ ሲጠራት በፍቅር፣ መልእክተኛዬ ብላ ስጠራው በፍቅር መጨረሻው ምን ይሆናል? ምን ይሁን የነዚህ ፍቅር? ውድና የተከበራችሁ የሲፋን ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? Like subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። ብዙ ግጥም ይገጥምላቸው ነበረ፣ ግን ግጥም ብዙ አልችልም። ሞክሬ ያለው የነሱ ፍቅር ስላለኝ ማለት ነው። ናትና ኤፉዬ ማለት ነው። አንድ ቀን ያሸንፋሉ። እኔ ታይቶኛል፣ ያሸንፋሉ። ፍቅር፣ እውነተኛ ፍቅር ያሸንፋል። እውነተኛ ፍቅር ስለሚያሸንፍ አንድ ቀን እኛም እልል የምንልበት ቀን ይመጣል። እነሱ ቬሎ ለብሰው በደስታ አይን በአይን እየተያዩ እኛም ደግሞ አጃቢ እንሆናለን ማለት ነው። Like share በማድረግ አጃቢ እንሆናለን እና ቀን ይመጣል። ያ ቀን ደግሞ ቤዛ የምታለቅስ ቀን ይሆንለታል። ምክንያቱም ዛሬ በአሁኑ ጊዜ እያለቀሱ ያሉት ለቤዛ የሰራችው ስህተት ነውና እና ቤዛ ከመካከላቸው ብትወጣ በግድ ባሌ ሁኝ ብላ ልጁን አስጨነቀችው እና ቤተሰብ ሁሉ አስጨነቀችው እና አቶ መስፍንም እንደዛው ልጄ ደስተኛ ካላረክ እኔ እገልሃለሁ፣ እኔ አጠፋለሁ፣ ቤተሰቦችን አጠፋለሁ ብሎ ማስፈራራት። ይሄ አሁን እነሱ ናቸው እንደዚህ መካከላቸው ቁጭ ብሎ እነኝን ምርጥ የሆኑ ጥንዶች የበጠበጡት ማለት ነው። ይሄ ቀን ደግሞ አልፎ አንድ ቀን ያሸንፋሉ። እውነተኛ ፍቅር ስለሚያሸንፍ ማለት ነው። እንደሚያሸንፉ ታይቶኛል። እኔ አንድ ቀን ናቲና ኤፉ ተጋቡ ብለን እናወራለን ማለት ነው። ግን ለጊዜ መጠንከር አለባቸው። ይህ ሁሉ ያልፋል። ልባቸው እንዳይቀየር ያ ያለፈ ትዝታ ማስታወስ በጣም ጥሩ ነው። እውነተኛ ፍቅር ደግሞ ማለት ነው ይታገዛል፣ ትዕግስት አለው፣ ትዕግስት ይኖራል ማለት ነው። ዛሬ ጭንቀት፣ ለቅሶ፣ ሀዘን ቢሆንም ነገ ደግሞ ደስተኛ ሆኖ ይኖራሉ ማለት ነው። ያ ቀን እስከምትመጣ ዋጋ መክፈሉ ግድ ነው። ሁለቱም ዋጋ ይከፍላሉና እንደዛ ነው። አቶ መስፍንም አንድ ቀን ስህተት ሰርቻለሁ ይቅርታ የሚል ቀን ይመጣል። ቤዛም ደግሞ እኔ እያደረኩ ያለው ትክክል አይደለም፣ ከእነሱ መካከል ማውጣት አለብኝ ብላ የምታስብበት ቀን ይመጣል ማለት ነው። ሉሊትም ደግሞ እንደዚህ የእሷ ክፋት የምታቆም ቀን ይመጣል። ገኒም ደግሞ እኔ እናትሽ ነኝ ኤፉዬ፣ እኔ እናትሽ ነኝ፣ በችግር ጊዜ የጣልኩሽ እናትሽ ነኝ ብላ ራሷን የምታስተዋውቅበት ቀን ደርሷል። ያ ቀን ደግሞ ኤፉዬ ደስተኛ ትሆናለች። ደስተኛ ከወንድሙ ጋራም ስትገናኝ በቃ እኔ ሙሉ ሰው ነኝ፣ አሁን ብቸኛ ነኝ፣ ሰው ቤተሰብ የለኝ፣ ፍቅረኛ የለኝ፣ የሚወደው ሰው ትቶኛል፣ ሌላ ሴት ሊያገባ ሽር ጉድ እያለ ነው እያለች ራሷ ለራሷ እየነገረች ነው። ግን እሱም ሀዘን